ማህበረሰብ ቁሳዊና መንፈሳዊ ሀብት ሲሆን የተደራጀና መስተጋብራዊ ግንኙነት ባለው መስመር የሰዎችን የአኗኗር ዘይቤ የሚያሳይ ስርዓት ነው። በመሆኑም ባህል ግጭቶችን ለመፍታትና ለማስወገድ፣ ሰላምን ለማስፈን፣ ማህበራዊ ቀውሶችን፣ ጸያፍ ምግባሮችን ለማረም የሚያስችል ማህበራዊ መሳሪያም ሽምግልና ትልቁን ቦታ ይይዛል። ይህ መሆኑ ደግሞ ለባህላዊ የሽምግልና ስርዓት ልዩ ትኩረት እንድንሰጠው ያስገድደናል። በፍቅርና በሰላም ለመኖር እንደ እቁብ፣ ማህበር፣ ጋብቻ፣ እድርና ሌሎች ባህላዊ ክዋኔዎችን ለማድረግ ወደ ሽማግሌዎች መሄድ የተለመደ ነው። ሽምግልና በሁሉም አካባቢዎች በሚባል ደረጃ የማህበራዊ ጉዳዮች ውል ተደርጎ ይወሰዳል። ሽምግልና በተለይም በጋብቻ ወቅት ትልቅ ቦታ የሚሰጠው መሆኑን ብዙዎች የሚስማሙበት ነው። በዛሬ የነገረ ችሎት ጉዳያችንም አንድ ሰው ሚስት ለማግባት በሚል በሽምግልና ወቅት የሌለውን ነገር አለኝ ብሎ ቢዋሽ ሕጉ ምን ይላል? ተጠያቂነቱስ እስከምን ድረስ ነው? ስንልም የሕግ ባለሙያው አቶ ጥጋቡ ደሳለኝን ጠይቀናል። ቤት፣ መኪና ወይም ሌላ ንብረት አለኝ በሚል ያልተገባ ጥቅም ወይም እኔን ለማግኘት ሲል የትዳር አጋሬ ዋሽቶኛል ስትል ሚስት ባሏን በሕግ መጠየቅ እንደምትችል ነው የሕግ ባለሙያው የነገሩን።
የሌለውን አለኝ ብሏል። ለምሳሌ ቤት አለኝ ብሏል፣ መኪና አለኝ ብሏል፣ ይሄን ያህል ገንዘብ አለኝ ብሏል፣ ግን የለውም። ይሄ ደግሞ ያልተገባ ጥቅም ለማግኘት ለምሳሌ እኔን ለማግኘት ነው ብላ ልታመለክት ትችላለች። ወይም ደግሞ ገንዘብ ወይም ንብረት ለትዳራችን መሰረት ነው፣ ሰርተን ማግኘት እየቻል እሱ ግን የሌለውን አለኝ ብሎ በማታለል በማጭበርበር ወንጀል ፈጽሟል ብላ የግል አቤቱታ ነው የሚባለው ለፖሊስ አቅርባ ጉዳዩን በዛ ማስጠየቅ የሚቻልበት ሁኔታ አለ።
ሚስት ግን ይላሉ የሕግ ባለሙያው አቶ ጥጋቡ ደሳለኝ በሽምግልና ጊዜ የሌለውን ሀብት ንብረት አለኝ ብሏል በሚል ተጠያቂ ማድረግ የምትችለው ጋብቻው ከፈረሰ በኋላ እንደሆነም አንስተዋል።
እንግዲህ ይሄ ጉዳይ የሚታየው በወንጀል ሕጋችን 692 ነው። ያልተገባ ጥቅም ለማግኘት በሚል ለምሳሌ እሷን ለማግኘት ወይም በትዳር ለመተሳሰር በሚል አታሎኛል፣ አጭበርብሮኛል፣ ሳይኖረው ነው አለኝ አለኝ፣ ስለዚህ ይጠየቅልኝ ካለች ይሄ የሚጠየቀው ግን መጀመሪያ ጋብቻው ከፈረሰ በኋላ ነው። ትዳሩ ከፈረሰ በኋላ መጀመሪያውኑ ሲያገባኝም የሌለውን አለኝ ብሏል። ጋብቻ ሶስት አይነት ነው። ከሶስቱ በአንዱ አይነት ጋብቻ ከተፈጸመ መጀመሪያ ይሄንን አታሎኛል በወንጀል ይጠየቅልኝ ለማለት ጋብቻው መፍረስ አለበት። ከዛ ቀጥሎ ምክንያቱም ጋብቻ መፍረስ ፍትሐ ብሔራዊ ጉዳይ ነው፣ ወንጀል አይደለም። ትዳር ማፍረስ ማለት ነው የፍላጎት ጉዳይ ነው፣ ወይም በፍላጎት አለመቀጠል ነው።
ባል የሌለውን አለኝ ብሎ በሽምግልና ጊዜ መዋሸቱ ምን ያህል በሕግ ተጠያቂ ያደርገዋል በሚል ለሕግ ባለሙያው ላነሳንላቸው ጥያቄም እስከ 3 ዓመት ሊደርስ የሚችል የእስራት ቅጣት እንደሚጣልበትም ተናግረዋል። ሚስት ይህንን ክስ ስትመሰርት እንደ ማስረጃ ማቅረብ ያለባት ጉዳዮችን በተመለከተ ለሕግ ባለሙያው በማስከተል ላነሳንላቸውም ጥያቄ አንደኛ በወቅቱ የነበሩ ለሽምግልና የተቀመጡ ሰዎች፣ ሁለተኛ ደግሞ በሰዓቱ ሀብቱ ሲመዘገብ ሰምተናል አይተናል ያሉት አባት፣ አጎት፣ ዘመድ አዝማድ ሌሎችንም ጨምሮ በምስክርነትና በማስረጃነት መቅረብ እንደሚችሉም አስረድተዋል።
ድርጊቱ አፈጻጸም ይለያያል። ይሄ ግን ያው ዞሮ ዞሮ ቀላል እስራት ነው። ከ3 ዓመት በማይበልጥ ቀላል እስራት ያስቀጣል። የሌለውን አለኝ ብሎ ያልተገባ ጥቅም ለማግኘት በሚለው ማለት ነው ተከሳሽ የሚሆነውና ቀላል እስራት ነው። ከ3 ዓመት በማይበልጥ ነው። በ6 ወርም በ1 ዓመትም ሊሆን ይችላል ማለት ነው።
ይህ በመሆኑ በሽምግልና ብቁ የሚሆኑ የሚመረጡ ሰዎች በአንድም በኩል ፈሪሃ እግዚአብሔር፣ በሌላ በኩል ደግሞ ሰብአዊነትና በፍቅር የሚመሩ ለሰላም የቆሙ ሊሆኑ ይገባል። በእውቀትም በኩል የማህበረሰብን ታሪክ፣ ባህልና ወግ ጠንቅቀው የሚያውቁ፣ የማቀራረብና የማስታረቅ ችሎታና ብልሃት ያላቸው፣ የሚያስፈራውንና የተሸሸገውን በተራቀቀ ዘዴ የመግለጥ፣ ያበጠውን የማፍረጥና የህሊና ቁስልን የማሻር ጥበብ የተላበሱ ሰዎች መሆናቸው እንዲህ አይነት ድርጊቶች እንዳይፈጸሙ በቦታው ሲሰየሙ በጋብቻ ወቅትም እውነታን የማረጋገጥ ሚናቸውን ሊወጡ፣ ባሎችም የሌላቸውን አለኝ ከሚል ድርጊታቸው ሊቆጠቡ ይገባል እያልን የዛሬ የነገረ ችሎት ጉዳያችን እዚህ ላይ ያበቃ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ጤና ይስጥልን።